በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ፣ ዛሬ በመካከላችን ያለ፣ ዓለምን አሳልፎ ለዘላለም የሚኖር ቅዱስና ሕያው የሆነ አምላካችን ቸሩ መድኃኔ ዓለም ስሙ በሰማይ መላእክት፣ በምድር ፍጥረታት፣ በሰው ልጆች ሁሉ አንደበት የተመሰገነ ይሁን። አምላካችን በመካከላችን ተገኝቶ ጉባኤያችንን እንዲከፍትልን፣ ሚስጥሩንና ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። አሜን።
የቸርነት ባለቤት የይቅርታ ጌታ የምሕረት አምላክ በምሕረቱ በይቅርታው በቸርነቱ ሁላችንንም ሰብስቦ ሳምንቱን ሙሉ በሰላም አሰንብቶን ለዚች ቀን፣ ለዚች ሰዓት፣ ለዚች ዕለት ያደረሰን ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን፣ እንዲገስጸን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። ሚስጥሩንና ጥበቡን እግዚአብሔር አምላክ ይግለጥልን። በምንሰማው ቃለ እግዚአብሔር ጸንተን ለመኖር ያብቃን። በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ። በመላእክቶች ፊት ቆሜ እዘምርልሃለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቅድስና ስፍራ መጥቼ እሰግድልሃለሁ። ወእገኒ ለስምከ፣ ለቅዱሱ ስምህም እገዛልሃለሁ። ይህን ቃል የተናገረው ቅዱሱ ነቢዩ፣ ነቢየ እግዚአብሔር የተባለው፣ ሰባት ሀብታት የተሰጠው፣ እንደ ልቤ የተባለው ቅዱስ አባታችን ዳዊት ነው። ዳዊት በመዝሙሩ በመዝሙር 137 ከቁጥር 1 ጀምረን ስናነብ እንዲህ የሚል ቃል እናገኛለን። እገኒ ለከ እግዚኦ አምላኬ በኩሉ ልቤ፣ አቤቱ አምላኬ ሆይ፣ አቤቱ ፈጣሪዬ ሆይ፣ በፍጹም ልቤ አመሰግንሃለሁ፣ በፍጹም ልቤ እገዛልሃለሁ። እስመ ሰማዕከኒ ኩሎ ቃለ አፉየ፣ የልመናዬን ቃል ሰምተኸኛልና። በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ አዘምርልሃለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቅድስና ስፍራ በመመስገኛ ቦታ በቅዱሱ በቤተ መቅደስ ቆሜ እሰግድልሃለሁ። ወእገኒ ለስምከ፣ ለስምህም ሰማይን ለዘረጋው ምድርን በውሃ ላጸናው ለገናናው ስምህም ምን እላለሁ አለ? እሰግድልሃለሁ፣ እገዛልሃለሁ። ሶስት ነገሮችን ነው የነገረን ነቢዩ ዳዊት፣ ቅዱስ ዳዊት፣ አገር መሪው ዳዊት። በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ ምን እላለሁ አለ? እዘምርልሃለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቤተ መቅደስ መጥቼ ምን እላለሁ አለ? እሰግድልሃለሁ። ወእገኒ ለስምከ፣ ሰማይን ለዘረጋው ምድርን በውሃ ላጸናው ስምህም ምን እላለሁ አለ? እገዛልሃለሁ። እዘምራለሁ፣ እሰግዳለሁ፣ እገዛልሃለሁ። ይሄ የማን ስራ ነው? የሰዎችና የመላእክት ስራ ይሄ ነው። አያችሁ፣ ሰዎችና መላእክት የተፈጠሩት ለምስጋና፣ ለዝማሬ፣ ለውዳሴ፣ ለቅዳሴ ነው የተፈጠሩት። ነቢዩ ንጉሡ ዳዊት ሊነግረን ሊያስተምረን የፈለገው ይህንን ነው። እዘምርልሃለሁ፣ እሰግድልሃለሁ፣ እገዛልሃለሁ። እገኒ ለከ እግዚኦ አምላኬ በኩሉ ልቤ፣ በፍጹም ልቤ ለስምህ እገዛለሁ። እስመ ሰማዕከኒ ኩሎ ቃለ አፉየ፣ የልመናዬን ቃል ሰምተኸኛልና ጌታ ሆይ በመላእክቶች ፊት ሆኜ እዘምርልሃለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቅድስና ስፍራ በመመስገኛ ቦታ በቤተ መቅደስ ቆሜ እሰግድልሃለሁ። ወእገኒ ለስምከ፣ ሰማይን ለዘረጋው ምድርን በውሃ ላጸናው ለገናናው ስምህ እገዛልሃለሁ። እዘምራለሁ፣ እሰግዳለሁ፣ እገዛልሃለሁ። የመላእክትና የሰዎች ስራ ይሄ መሆኑን ነው የሚነግረን። እንግዲህ ዛሬ ከታላላቆቹ ሰባቱ መላእክት አንዱ የሆነው ታላቁ መልአክ፣ አዛኙ መልአክ፣ ርኅሩሁ መልአክ ቅዱስ ዑራኤል ነው። ስለዚህ የመላእክትን እየተማርን እንቆያለን ማለት ነው። መነሻችን በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ እዘምርልሃለሁ፣ እሰግድልሃለሁ፣ እገዛልሃለሁ። ቅዱሳን የሰማይ መላእክት የተፈጠሩበትን ዓላማ እየተማርን እንቆያለን። በመጨረሻ የቅዱስ ዑራኤል ታሪክ እንማራለን። በደንብ እየሰማችሁ ነው? ከቃሉ ጋር ናችሁ? ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሁላችንን የልብ ደጅ ይክፈትልን እግዚአብሔር። በቅድመ መላእክቲከ እዜምር ለከ። ቅዱሳን የሰማይ መላእክት የተፈጠሩት ለዝማሬ፣ ለቅዳሴ፣ ለምስጋና። ሰውም የተፈጠረው እንደዚሁ እንደ መላእክት እዘምርልሃለሁ፣ እሰግድልሃለሁ፣ እገዛልሃለሁ ነው ነቢዩ ንጉሱ ዳዊት የሀገር መሪ ነው። ዓለም አላታለለችውም። አያችሁ የእግዚአብሔር ልጆች፣ በመንፈቀ ሌሊት ይነሳና ማቅ ይለብስና አመድ ይነሰንስና በገናውን ያነሳና ይዘምራል፣ ይሰግዳል፣ ያመሰግናል ፈጣሪው። በቅድመ መላእክቲከ እዜምር ለከ፣ መላእክት ሁልጊዜ በእግዚአብሔር ፊት ቆመው እንደሚያመሰግኑ ስለታየው በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ እዘምርልሃለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቅድስና ስፍራ በቤተ መቅደስ መጥቼ እሰግድልሃለሁ። ወእገኒ ለስምከ፣ ሰማይን ለዘረጋው ምድርን በውሃ ላጸናው ለልዕልናህ ለግዛትህ ለመለኮትህ እገዛልሃለሁ አለ። ይሄ የሰውና የመላእክት ስራ። ሰውና መላእክት የተፈጠሩት ለምስጋና፣ ለዝማሬ፣ ለቅዳሴ፣ ለውዳሴ ነው የተፈጠርነው። አያችሁ እንግዲህ ቅዱሳን መላእክትን ነቢየ እግዚአብሔር ኢሳይያስም አይቷቸዋል ሲያመሰግኑ። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምረን እስከ 6 ስናነብ የምናገኘው ታሪክ አለ። ነቢየ እግዚአብሔር ኢሳይያስ በሱባኤ ላይ ሳለ እግዚአብሔር አምላክ ራእይ ገለጠለት። እግዚአብሔርን ይላል በረጅም ተራራ ላይ፣ በረጅም ዙፋን ላይ፣ በረጅም ነገር ላይ ተቀምጦ አየሁት። የልብሱ ዘርፍ ቤተ መቅደሱን ሞልቶታል። በዙሪያው ኪሩቤል፣ ሱራፌል ባለ ስድስት ክንፎቹ፣ አያችሁ የእግዚአብሔር ልጆች፣ ባለ ስድስት ክንፎቹ ቅዱሳን የሰማይ መላእክት ክንፋቸውን ዘርግተው ፊታቸውን ሸፍነው ቅዱስ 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 እግዚአብሔር ምድር ሁሉ በአንተ ክብር ተሞላች እያሉ ሲያመሰግኑ እየጮሁ ሲያመሰግኑ አየኋቸው አለ። ክብርና ምስጋና ለእግዚአብሔር ይሁን። አዎ ቅዱሳን የሰማይ መላእክት ያለ እረፍት ነው እግዚአብሔርን የሚያመሰግኑት። ነቢየ እግዚአብሔር ኢሳይያስ እንዳያቸው ከክርስቶስ ልደት 700 ዓመት በፊት የነበረው ነቢይ እግዚአብሔርን አየሁት አለ። እግዚአብሔርን በረጅም ተራራ ላይ በዙፋን ላይ ዙፋኑን ዘርግቶ በዚያ ላይ ተቀምጦ የልብሱ ዘርፍ ቤተ መቅደሱን ሞልቶት አያችሁ። እግዚአብሔር የእግዚአብሔር የልብሱ ዘርፍ ዘፈረ ልብሱ ቤተ መቅደሱን ሞልቶት አየሁት። ቅዱሳን የሰማይ መላእክት ኪሩቤል፣ ሱራፌል ዙሪያውን ከበው ቆመዋል። ባለ ስድስት ክንፎቹ አያችሁ፣ እለ ስድስቱ ክነፊሆሙ ባለ ስድስት ክንፎቹ እለ ይከድኑ ገጾሙ በክልኤ ክነፊሆሙ ይከድኑ ገጾሙ በሁለት ክንፋቸው ፊታቸውን ሸፍነው አንተን ማየት እንዴት ይቻለናል እያሉ እነ ኡራኤል እነ ሚካኤል እነ ገብርኤል ናቸው። አያችሁ እግዚአብሔር ልጆች አንተን ማየት እንዴት ይቻለናል እያሉ ፊታቸውን በሁለት ክንፍ ሸፍነው ቅዱስ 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 እግዚአብሔር ምድር ሁሉ በክብርህ ተሞልታለች፣ ሰማዩ ምድሩ ሁሉ በክብርህ ተሞልቷል እያሉ ሲያመሰግኑ አየኋቸው አለ ነቢየ እግዚአብሔር ኢሳይያስ። ለዚህ ነው ዳዊት አባታችን ምን አለ? በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ እኔ ምን እላለሁ አለ እዘምርልሃለሁ፣ ወደ ቤተ መቅደስ መጥቼ እሰግድልሃለሁ፣ ለገናናው ስምህ እገዛልሃለሁ። አያችሁ ሰውና መላእክት ለዚህ ነው የተፈጠርነው ማለት ነው። ነቢዩ ዳዊት ንጉሱ ዳዊት ሊነግረን የፈለገው ያለ እረፍት እግዚአብሔርን ማመስገን እንዳለብን ነው። እሱ የሀገር መሪ ነው። ብዙ ጉዳይ አለበት፣ ብዙ ስራ አለበት፣ ተደራራቢ የሀገር ኃላፊነት አለበት። ነገር ግን ማቅ ለብሶ አመድ ነስንሶ በገናውን ይዞ እንባውን እያፈሰሰ አያችሁ፣ በቅድመ መላእክት እዜምር ለከ፣ በመላእክት ፊት እዘምርልሃለሁ፣ ወደ ቅድስና ስፍራ መጥቼ እሰግድልሃለሁ፣ ለገናናው ስምህ እገዛልሃለሁ። አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ፣ በመዝሙር 62 ቁጥር 1 ላይ አምላኬ አምላኬ በቀንም በሌሊትም በጠዋትም በማታም ወደ አንተ ገሰግሳለሁ አለ። ደስ አይልም? የእግዚአብሔር ልጆች፣ አዎ የሚገርም ንጉሥ እኮ ነው። በጠዋትም በማታም በቀንም በሌሊትም 24ቱንም ሰዓት ወደ አንተ ገሰግሳለሁ። ጸምአት ነፍሴ ለከ፣ ነፍሴ አንተን ተጠምታለችና፣ ነፍሴ አንተን ናፍቃለችና። ልክ እንደ መላእክቱ ማለት እኮ ነው። ምድራዊ ሆኖ እንደ መልአክ የኖረ ንጉሥ። ለዚህ ነው አዎ ነቢዩ ኢሳይያስ እንዳያቸው በእግዚአብሔር በዙፋኑ ዙሪያ ቆመው እግዚአብሔርን ያለ እረፍት ባለ ስድስት ክንፎቹ በሁለት ክንፋቸው ዓይናቸውን በሁለቱ ክንፋቸው ደግሞ እግራቸውን ሸፍነው አንተ ፊት መቆም እንዴት ይቻለናል እያሉ እየራዱ እየተንቀጠቀጡ በፍጹም ልባቸው ለእግዚአብሔር ይገዛሉ፣ ይዘምራሉ፣ ያመሰግናሉ። በሁለት ክንፋቸው ምናቸውን አልኳችሁ? እግራቸውን። በሁለት ክንፋቸውስ ዓይናቸውን። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርዑ እምጽንፍ እስከ አጽናፈ ዓለም። በሁለት ክንፋቸው ደግሞ ከአጽናፍ እስከ አጽናፍ ክንፋቸውን ዘርግተው ባህሪህ አይመረመርም፣ ቢሄዱ ቢሄዱ አይደረስብህም እያሉ በረዓድ በፍርሃት በመንቀጥቀጥ ያለ እረፍት ምን ይሉታል አለ እግዚአብሔር? ያመሰግኑታል። ቅዱስ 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 ብለው በሦስትነቱ፣ እግዚአብሔር ብለው ደግሞ በአንድነቱ፣ እግዚአብሔር ብለው በአንድነቱ፣ ቅዱስ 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 ብለው ሦስት ጊዜ ደግሞ በሦስትነቱ። ይሤለሱ በአካላት ወይትዋሐዱ በመለኮት። በመለኮት አንድ ነው እግዚአብሔር፣ በእግዚአብሔርነቱ አንድ ነው። በስም ደግሞ ሦስት ነው፣ አብ ወልድ መንፈስ ቅዱስ። ቅዱስ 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 እያሉ ያመሰግኑሃል። ሲጮኹ አየኋቸው አየኋቸው። እግዚአብሔር በረጅም ተራራ ላይ ዙፋኑን ዘርግቶ ተቀምጦ የለበሰው የልብሱ ዘርፍ በቤተ መቅደሱ ሞልቶ ደስ አይልም? የእግዚአብሔር ልጆች፣ አሁን እኮ የእግዚአብሔር ልብስ በመቅደሱ ሞልቷል እኮ። አዎ፣ አሁን የምናየው ግድግዳ ሁሉ በእግዚአብሔር ልብስ ተሞልቷል እኮ ማለት ነው። ነቢዩ ያየው ይሄንን እኮ ነው። የልብሱ ዘርፍ ቤተ መቅደሱን ሞልቶ ታየሁት። ኪሩቤል ሱራፌል የሚባሉ ስድስት ስድስት ክንፍ ያላቸው ዙሪያውን ቆመዋል። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ሁለቱን ክንፋቸው ከጽንፍ እስከ ጽንፍ ዘርግተው ቅዱስ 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 እያሉ ምን ይሉሃል አለ፣ ሲያመሰግኑ አየሁ አለ። ዳዊት ይህንን ነው ሊነግረን የፈለገው። በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ እዘምራለሁ። ወእሰግድ ውስተ ጽርሐ መቅደስከ፣ በቅድስና ስፍራ መጥቼ እሰግድልሃለሁ። ወእገኒ ለስምከ፣ ሰማይን ለዘረጋው ምድርን በውኃ ላጸናው ለገናናው ስምህም እገዛልሃለሁ። የቅዱሳን መላእክት ስራቸው የመጀመሪያ ምንድን ነው? ምስጋና ለእግዚአብሔር የማይቋረጥ ምስጋና፣ እንደ ምንጭ የሚፈስ ምስጋና። እኛ ይደክመናል፣ እኛ እንተኛለን፣ እኛ እንራባለን፣ እኛ እንጠማለን፣ እኛ እንሰለቻለን አይደል? የእግዚአብሔር ልጆች፣ እነሱ ጋር እንዲህ አይነት ነገር የለም፣ እረፍት የላቸውም። 24ቱንም ሰዓት በምስጋና ያሳልፉታል። ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ፣ ምድርም ሰማይም በአንተ የተሞላች ናት። ቅዱስ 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 እግዚአብሔር እያሉ አምላካቸውን መድኃኔዓለምን ያመሰግኑታል። ክብርና ምስጋና ለቅዱሳን መላእክት ይሁን። አዎ፣ እና ዛሬ ከእነዚህ ከሰባቱ መላእክት ሁሉ አንዱ ታላቁ መልአክ ዑራኤል ነው። እንዲህ ብለው ከሚያመሰግኑት መካከል ከሰባቱ አንዱ የሆነው ታላቁ መልአክ ዑራኤል ነው። እንግዲህ ኢሳይያስ የነገረን ያለ እረፍት እንደሚያመሰግኑ፣ ያውም በፍርሃት ሆነው በመንቀጥቀጥ ሆነው፣ እንደኛ በድፍረት ሳይሆን አይደል? የእግዚአብሔር ልጆች፣ እኛ እኮ ስንገባ በድፍረት ነው የምንገባ። ኃጢአትም ሰርተን ከሆነ ተሸፋፍነን እንገባለን አይደለ? ሰው እንዳያየን እንጂ እግዚአብሔር ያየናል የሚለው ተረስቷል። እነሱ ግን በፍርሃት በረዓድ አንተን ማየት እንዴት ይቻለናል? በሁለት ክንፋቸው ዓይናቸውን ሸፍነው አንተ ፊት መቆም እንዴት ይቻለናል? እግዚአብሔር ፊት መቆም እንዴት ይቻላል? የእግዚአብሔር ልጆች፣ ይቻላል? አዎ። እግዚአብሔር በቸርነቱ ነው ቅድስናው ስፍራ ያቆመን አይደለ? በቤተ መቅደሱ ያቆመን፣ በቅድስናው ስፍራ የሰበሰበን፣ እንድናመሰግነው አፋችንን ከፍተን እንድንዘምር ቅዱስ ቅዱስ እንድንለው የፈቀደልን በቸርነቱ ነው። እኛ ደካሞች ነን፣ ይደክመናል፣ ይርበናል፣ እንተኛለን። አብዛኛውን ሰዓታችንን በመተኛት፣ በመብላትና በመጠጣት፣ ደግሞ የተወሰነውን ሰዓት ክፉ ስራ በመስራት፣ ሰው በማማት አይደለ? የእግዚአብሔር ልጆች፣ የቅዱሳን መላእክት አንደበት ግን ያለ እረፍት ቅዱስ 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 እያሉ እግዚአብሔርን ያመሰግኑታል ይላል ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 6 ያለው ቃል ነው። ደግሞ በቤተ ክርስቲያን ከሊቃውንት አንዱ ደግሞ ቅዱስ ያዕቆብ የሚባለው፣ ያዕቆብ ዘስሩግ የሚባለው፣ ያዕቆብ ዘስሩግ የሚባለው ደግሞ ቅዳሴ የደረሰልን በአራተኛው መቶ ክፍለ ዘመን የነበረው፣ የዛሬ 1700 ዓመት የነበረ ሊቅ ነው፣ ቅዱስ ነው። እሱ ደግሞ እንዲህ ይላል በቅዳሴው ላይ፦ ሰራዊተ መላእክት በበነገዶሙ ወሰራዊተ ገብርኤል በበማኅበሮሙ ኪሩቤል በግርማሆሙ ወሱራፌል በቅዳሴሆሙ ወኵሎሙ ሰራዊተ መላእክት በበጾታሆሙ ይሴብሕዎ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ። አያችሁ፣ የሚካኤል ሰራዊት በየነገዳቸው፣ የገብርኤል ሰራዊት በየሰራዊታቸው፣ መላእክት ሁሉ በዙሪያው ቆመው፣ አያችሁ፣ ኪሩቤል በግርማቸው፣ ሱራፌልም በቅዳሴያቸው፣ ወኵሎሙ ሰራዊተ መላእክት በበጾታሆሙ፣ ሁሉም በየቦታቸው ቆመው ይሴብሕዎ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ። በሰማይ በምድር በቅዱሳን አንደበት የሚመሰገነውን አምላክ ያለ ዕረፍት ቅዱስ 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 እያሉ ያመሰግኑታል አለ። ክብርና ምስጋና ለእግዚአብሔር አምላካችን ይሁን። ያመሰግኑታል። አያችሁ፣ ያለ ዕረፍት ነው የሚያመሰግኑት፣ ያለ ዕረፍት። ሰራዊተ ሚካኤል በበነገዶሙ፣ የሚካኤል ሰራዊት በየነገዳቸው፣ የገብርኤል ሰራዊት በየሰራዊታቸው፣ ኪሩቤል በግርማቸው፣ ሱራፌል በቅዳሴያቸው፣ ወኵሎሙ ሰራዊተ መላእክት በበጾታሆሙ፣ ሁሉም በየቦታቸው ጸንተው በመቆም፣ እንደኛ በመቀመጥ በመነሳት፣ በመተኛት በመነሳት፣ ጸንተው በመቆም በስሩ፣ አዎ፣ በቅዱሳን በሚመሰገነውን እግዚአብሔርን ያለ ዕረፍት ቅዱስ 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 እያሉ ያመሰግኑታል አለ። ይሄ ያዕቆብ ዘስሩግ የሚባለው ገና በሕፃንነቱ መንፈስ ቅዱስ የሞላበት፣ በ3 ዓመቱ እናቱ ታቅፋ ልታቆርበው ወደ ቤተ መቅደስ ይዛው የገባች። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በሩቅ ያላችሁት ይሰማል። በ3 ዓመቱ እናቱ ልታቆርበው እቅፍ አድርጋ ወደ መቅደስ ይዛው ገባች። አያችሁ፣ ከእናቱ ላይ ከእቅፏ ላይ ወጣና ወደ ቤተ መቅደሱ ድክ ድክ እያለ ያ ሕፃን ገባ። ያዕቆብ ዘስሩግ ሲገባ መንፈስ ቅዱስ እንደጠራው ካህናቱ ቀዳሲያኑ፣ ሊቀ ጳጳሱ አስቀዳሹ አየውና ይሄ መንፈስ ቅዱስ የጠራው ነው ብለው አምጥተው ቅዱስ ሥጋውን ክቡር ደሙን አቀበሉት። በጽዋው ደሙንም ጋቱት ይላል። አያችሁ፣ ያን ጊዜ መንፈስ ቅዱስ በላዩ ላይ ሞላበት። ያን ጊዜ ተንበርክኮ እጁን ዘርግቶ የ3 ዓመቱ ሕፃን ስቅስቅ ብሎ አለቀሰ። የእግዚአብሔር ልጆች፣ አለቀሰ። ምን ሆንክ አሉት። ለምን ታለቅሳለህ? ምን አይተህ ነው? አንተ ሕፃን አይደለህ ገና? እሳትና ፍትፍት ለይተህ የማታውቅ ገና ሕፃን ልጅ ነህ። ምን አይተህ ነው የምታለቅሰው? ምንድን ነው የታየህ ነገር? በል ንገረን አሉ። ተሰብስበው እንደዚህ በአውደ ምሕረቱ ላይ፣ እየሰማችሁ ነው። አዎ፣ ተሰብስበው በል እባክህ ንገረን፣ ምን አይተህ ነው አሉት። አንሰ እፈርህ ሠለስተ ግብራተ፣ እኔ ሶስት ነገሮችን ፈርቼ ነው የማለቅሰው አለ። የ3 ዓመት ሕፃን ነው። ሥጋና ደሙን ሲቀበል መንፈስ ቅዱስ በላዩ ላይ አደረበት። ሚስጥር ተገለጠለት። አንሰ እፈርህ ሠለስተ ግብራተ፣ ሶስት ነገሮችን እፈራለሁ አለ። የመጀመሪያው ነፍሴ ከሥጋዬ ስትለየኝ። የ3 ዓመት ሕፃን እንደ ቂርቆስ፣ እየሰማችሁ ነው። እንደ ቅዱስ ቂርቆስ መንፈስ ቅዱስ የተሞላው ሕፃን፣ የመጀመሪያው ስጋቴ ፍርሃቴ የሚያስለቅሰኝ ነፍሴ ከሥጋዬ ስትለይ በምን መልኩ ትወጣ ይሆን? ጣሩ ጋሩ እንዴት አድርጋ ይሆን ከሥጋ የምትለየው እያልኩ አለቅሳለሁ፣ ዕድሜን ሁሉ አለቅሳለሁ አለ የ3 ዓመት ሕፃን። በሁለተኛ ደረጃ መላእክት ይዘዋት ወደ መድኃኒት፣ ወደ ፈጣሪ፣ ወደ ፍርድ አደባባይ ሲወስዱኝ፣ አያችሁ የእግዚአብሔር ልጆች፣ ወደ ፍርድ አደባባይ ወስደውኝ በመለኮት ፊት ስቆም፣ በመለኮት አደባባይ እግዚአብሔር ፊት ስቆም፣ እውነተኛው ዳኛ ፊት ስቆም እንዴት ብዬ ቆማለሁ እያልኩ አለቅሳለሁ አለ። እየሰማችሁ ነው? እንዴት ብዬ ቆማለሁ? እንዴት ብለን እንቆማለን? የእግዚአብሔር ልጆች፣ ቅዱሳን መላእክት ቅድም ነገርኳችሁ አይደል? በፍርሃት በረዓድ በመንቀጥቀጥ እየራዱ እየተንቀጠቀጡ ፊታቸውን ሸፍነው እግራቸውን ሸፍነው አንተ ፊት መቆም አንተን ማየት እንዴት ይቻለናል? ቅዱስ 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 እግዚአብሔር። አያችሁ እግዚአብሔር ልጆች፣ ለ3 ዓመቱ ሕፃን ተገለጠለት። የመጀመሪያው ነፍሴ ከሥጋ ስትለይ እንዴት ብላ እንደምትወጣ ጣሩ ጋሩ ያ ትዝ እያለኝ ሳለቅስ እኖራለሁ ዕድሜን በሙሉ አለ የ3 ዓመት ሕፃን። በሁለተኛ ደረጃ በመድኃኔ ዓለም ፊት ለፍርድ ስቆም እንዴት ብዬ ቆማለሁ? እንዴት ብዬ ችዬ ከፊቱ ቆማለሁ? ይህን እያሰብኩ አለቅሳለሁ አለ። በሦስተኛ ደረጃስ ምን ሆነህ ነው አሉት። ሶስተኛው ምንድን ነው አሉት። ሶስተኛው ከመድኃኔ ዓለም ፍርድ ሲወጣ ድምፁን ስሰማ እንዴት ብዬ ድምፁን መስማት እችላለሁ?
እንዲህ ነው መንፈስ ቅዱስ ያደረበት ሰው። አያችሁ፣ ያ ነው ይሄን ቅዳሴ የደረሰልን ያ ሕፃን ነው። በ3 ዓመቱ መንፈስ ቅዱስን የተሞላው፣ ቅዱስ ሥጋውን ክቡር ደሙን ሲቀበል ሀብተ መንፈስ ቅዱስ በላዩ ላይ ያደረበት፣ ሚስጥሩን ሁሉ ገለጠለት። ብሉያቱ ሐዲሳቱ ሁሉ በውስጡ ገቡ። በ5 ዓመቱ ሁሉንም ትምህርት ጠንቅቆ ተምሮ ጨረሰ። ያ ነው። ሶስት ነገሮችን እያሰብኩ እድሜን ሁሉ አለቅሳለሁ አለ። ይሄን ሲሰሙ ሕዝቡ ካህናቱ ሁሉ አብረው አለቀሱ። በዚህ ሕፃን ላይ አድሮ እኛን ሊገስጸን ነው እግዚአብሔር፣ እኛን ሊያስተምረን ነው እንጂ ይህማ ሕፃን ገና ፍትፍትና ውሃ ያለየ፣ ፍትፍትና እሳትን ያለየ፣ ይህ ምን ኃጢአት ሰርቶ ነው የሚያለቅሰው? በእሱ ላይ አድሮ እግዚአብሔር እኛን ሊያስተምረን ነው። አያችሁ፣ እግዚአብሔር በአንድም በሌላም ያስተምር የለ፣ ይመክር የለ፣ ይገስጽ የለ። ሰው ግን አላስተውል እያለ እኮ ነው። የ3 ዓመቱ ሕፃን ነው። በሕዝቡ መካከል ቆሞ እንዲህ ባውደ ምሕረቱ በል ተናገር ተብሎ ካህናቱ ሁሉ ቆሞ፣ ሊቀ ጳጳሱ ቆሞ፣ አንሰ እፈርህ ሰለስተ ግብራተ፣ ሶስት ነገሮችን እያሰብኩ እጨነቃለሁ፣ አለቅሳለሁ። የማለቅሰው በእነዚህ ጉዳዮች ነው አለ። እድሜን ሁሉ ነው የማለቅሰው አለ። ደግሞ አያችሁ፣ የመጀመሪያው ምንድን ነው? የመጀመሪያው፣ ሁለተኛው ፊቱ ለፍርድ ስቆም መድኃኔዓለም ፊት እንዴት ብዬ ቆማለሁ? ሶስተኛውስ? አዎ፣ ከእግዚአብሔር የሚወጣውን ድምፅ እንዴት ብዬ መስማት እችላለሁ እያልኩ በዚህ አለቅሳለሁ አለ። ይሄ ነው ይሄ ቅዳሴ የደረሰልን። ሰራዊተ መላእክት በበነገዶሙ ያለው ይሄ ነው። አያችሁ፣ የቅዱሳን የሚካኤል ሰራዊት በየነገዳቸው፣ የገብርኤል ሰራዊት በየሰራዊታቸው፣ ኪሩቤል በግርማቸው፣ ሱራፌልም በቅዳሴያቸው፣ ወኩሎሙ ሰራዊተ መላእክት በበጾታሆሙ፣ ሁሉም በየነገዳቸው ጸንተው በመቆም ለይሴብሕዎ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ። በሰማይ በምድር በባህር በየብስ በቅዱሳን አንደበት የሚመሰገነውን አምላክ ያለ እረፍት ያመሰግኑታል ያለን ይሄ ቅዳሴ ምስጋና ነው። ቅዱሳን አባቶቻችን መላእክት ለምስጋና ነው የተፈጠሩት። ያለ እረፍት ነው የሚያመሰግኑት፣ ያለ እረፍት የእግዚአብሔር ልጆች። እና ቅዱሳን የሰማይ መላእክት ሁል ጊዜም እግዚአብሔርን ሳያቋርጡ ምን ይሉታል? ያመሰግኑታል። ከሚያመሰግኑት መላእክት መካከል አንዱ ደግሞ ማን ነው? ቅዱስ ዑራኤል ነው። ቅዱስ ዑራኤል እግዚአብሔርን ከሚያመሰግኑ መላእክት አባ ኤፍሬምም ተናግሯል። በእውነቱ ያለ እረፍት እንደሚያመሰግኑት አባ ኤፍሬም በውዳሴ ማርያም፣ ውዳሴ ማርያም ትደግሙ የለ እግዚአብሔር ልጆች? አዎ። ተፈሥሒ ኦ ማርያም እሙ አመት የሚለውን አያችሁ። እናትና ድንግል የሆንሽ እመቤቴ ሆይ አላት። ስለ አባ ኤፍሬም ተምረን የለ በቀደም? ረሳችሁት እንዴ? ነበራችሁ? ስለ ቅዱስ ኤፍሬም፣ ስለ አባ ኤፍሬም የዛሬ ሳምንት በሰፊው ተምረን ነበረ። ተፈሥሒ ኦ ማርያም እሙ አመት፣ እናትና ድንግል የሆንሽ እመቤቴ ሆይ ደስ ይበልሽ እያለ እየወደቀ እየተነሳ እንዴት እንደሚያመሰግናት ተምረናል አይደል? ተፈሥሒ ኦ ማርያም እሙ አመት፣ እናትና ድንግል የሆንሽ እመቤቴ ድንግል ማርያም ሆይ ደስ ይበልሽ። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት። አያችሁ፣ እስመ ለዘይሴብሕዎ መላእክት፣ እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በማኅፀንሽ የተሸከምሽውን፣ በክንድሽ የታቀፍሽውን፣ በጀርባሽ ላዘልሽው ቅዱሳን መላእክት ያመሰግኑታል። አያችሁ፣ በድንግል ማኅፀን ያለውን ምን ይሉታል? ያመሰግኑታል። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት ወኪሩቤል ይሰግዱ ሎቱ በፍርሃት። አቤት ደስ ይላል አይደል? አዎ፣ ቅዱሳን የሰማይ መላእክት አባ ኤፍሬም ሊቁ፣ ቅዱስ ያዕቆብ ዘስሩግ፣ ነቢየ እግዚአብሔር ኢሳይያስ፣ ሶስት ምስክር ከመጽሐፍት ነው እያወጣሁላችሁ ያለሁት። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በማኅፀንሽ ለተሸከምሽውን፣ በክንድሽ የታቀፍሽውን፣ በጀርባሽ ላዘልሽው ቅዱሳን የሰማይ መላእክት ምን ይሉታል? ያለ እረፍት ያመሰግኑታል። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም በክንድሽ የታቀፍሽውን በማኅፀንሽ የተሸከምሽውን ምን ይሉታል? ይሰግዱለታል። በሉ እስቲ ይሰግዱለታል በሉ። ይሰግዱለታል። ወኪሩቤል ይሰግዱ ሎቱ በፍርሃት፣ በፍርሃት ሆነው፣ በረዓድ ሆነው፣ በመንቀጥቀጥ ሆነው ምን ይሉታል አለ? ይሰግዱለታል። ወሱራፌል ዘእንበለ ጽርዓት። አያችሁ፣ ቅዱሳን ሚካኤል፣ ገብርኤል፣ ኪሩቤል፣ ሱራፌል ያለ እረፍት ቅዱስ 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 እያሉ እግዚአብሔርን ያመሰግኑታል። አያችሁ፣ አባ ኤፍሬም እንደዚህ አድርጎ ነው ያየው። እስመ ለዘውስተ ሕፅንኪ፣ በማኅፀንሽ ላለው፣ በክንድሽ ለታቀፍሽው፣ በጀርባሽ ላዘልሽው ቅዱሳን መላእክት ያመሰግኑታል። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም ይሰግዱለታል። ወሱራፌል ዘእንበለ ጽርዓት ይሴብሕዎ ለእግዚአብሔር። አያችሁ፣ ያለ ዕረፍት ቅዱሳን የሰማይ መላእክት ኪሩቤል፣ ሱራፌል ያመሰግኑታል። ቅዱሳን የሰማይ መላእክት የተፈጠሩት ለምንድን ነው? ለምስጋና፣ ለውዳሴ፣ ለዝማሬ፣ ለቅዳሴ ነው። ለዚህ ነው ዳዊት አባታችን እንደኛ ሰው ነው፣ ስጋ ለባሽ ነው፣ ያውም የአገር መሪ ነው፣ ብዙ ኃላፊነት ያለበት ነው። እሱ ግን ምን አለ? አምላኬ አምላኬ እገይስ ኀቤከ፣ አምላኬ በጠዋትም በማታም በቀንም በሌሊትም ወደ አንተ ገሰግሳለሁ። ጸምአት ነፍስየ ለከ፣ ነፍሴ አንተን ተጠምታለችና ወደ አንተ ገሰግሳለሁ አለ። በቅድመ መላእክቲከ እዜምር ለከ፣ በመላእክቶች ፊት ቆሜ እዘምርልሃለሁ። በቤተ መቅደስ መጥቼ እሰግድልሃለሁ። ለገናናው ስምህ እገዛልሃለሁ። ልንገዛለት፣ ልንዘምርለት፣ ልንሰግድለት ይገባል። የእግዚአብሔር ልጆች፣ የቆምነው በሱ ነው። ወጥተን የምንገባው በሱ ነው። ተኝተን የምንነሳው በሱ ነው። ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው። ያለ እርሱ የሆነ ምንም ምን የለም። የእግዚአብሔር ልጆች፣ ለምስጋና ነው የተፈጠርነው፣ ለምስጋና ነው። እንዳልኳችሁ እኛ በጣም መኝታ እናበዛለን፣ እንቅልፍ እናበዛለን፣ በመብላት እናሳልፈዋለን፣ ክፉ በመስራት አንደበታችንን በማይገባ ስራ። ዳዊት ግን የሀገር መሪው ዳዊት እንደኛ ሰው ሆኖ አያችሁ፣ አምላኬ አምላኬ እገይስ ኀቤከ፣ ጠዋትና ማታ ቀንና ሌሊት ያለ እረፍት ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠምታለችና እያለ እግዚአብሔርን እንደ ቅዱሳን መላእክቱ ያመሰግነው ነበረ። ቅዱሳን አባቶቻችን እንዲህ ሆነው ነው ዛሬ ቅዱስ እያልን የምንጠራቸው። እንደ መላእክት ኖረው ነው። እንደ ሰው ተፈጥረው እንደ መላእክት የኖሩ ብዙ ቅዱሳን አባቶቻችን አሉ። ክብርና ምስጋና ለአባቶቻችን ይሁን። በሁለተኛ ደረጃ ቅዱሳን መላእክት ለተልእኮ ነው፣ ለሰው ይላካሉ። አያችሁ፣ ወደ ሰው ይመጣሉ፣ የሰውን ችግር ይፈታሉ፣ የሰውን ሐዘን ወደ እግዚአብሔር ያሳርጋሉ፣ ጸሎትም ያሳርጋሉ፣ ልመናንም ያሳርጋሉ። ወደ እግዚአብሔር የእግዚአብሔር ምሕረት ወደ ሰው፣ የሰውን ልመና ወደ እግዚአብሔር ያቀርባሉ። በሁለተኛ ደረጃ ሰው ለመጠበቅ ነው የተፈጠሩት። እነ ዑራኤል፣ እነ ሚካኤል፣ እነ ገብርኤል፣ እነ ሩፋኤል የተፈጠሩት ሰውን ለመጠበቅ ነው። እንዲህ ይላል መጽሐፍ ቅዱስ መዝሙረኛው ዳዊት መዝሙር 90 ቁጥር 11 ላይ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ። በመንገድህ ሁሉ፣ በሉ እስቲ ከኔ ጋር፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ አዛቸዋለሁ። አያችሁ፣ መላእክት የሚታዘዙልን በፍጹም ልባችን ለእግዚአብሔር ስንዘምር፣ ለእግዚአብሔር ስንገዛ፣ ወደ ቤተ መቅደሱ ስንመጣ፣ በእምነት ጸንተን ስንለምነው መላእክት ምን ይላሉ? ይታዘዙልናል። በመንገድህ ሁሉ፣ በመውጣት መግባታችን፣ በመተኛት መነሳታችን፣ በነገሮች ሁሉ ከፊት ከፊት ይሆኑልናል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቶችን ስላንተ አዛቸዋለሁ። ታዘው ይቆሙልናል። አያችሁ፣ ታዘው እንዲቆሙልን በማን ማመን አለብን? በእግዚአብሔር ማመን አለብን። እንደ ሕጉ እንደ ትእዛዙ መኖር መቻል አለብን። የእግዚአብሔር ልጆች ለጥበቃ ነው፣ ሰውን ለመጠበቅ ነው የተፈጠሩት። በሁለተኛ ደረጃ፣ በሶስተኛ ደረጃ ለማዳንም ይላካሉ። አይላኩም እንዴ? ለማዳን ማዳን አይችሉም? አዎ ያድናሉ። መጽሐፍ ቅዱስ የሚለው ነው። መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ፣ ይከትማሉ። ወእምኩሉ ያድኅኖሙ፣ ከመከራም በሉ እስቲ ያድናሉ፣ ከበሽታም ያድናሉ፣ ከችግርም ያድናሉ፣ ከሐዘንም ያድናሉ፣ ከጭንቀትም ያድናሉ። ማን በሚፈሩ ሰዎች ዙሪያ? እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይከትማሉ፣ ይሰፍራሉ። ወእምኩሉ ያድኅኖሙ፣ ከመከራ ከችግርም ከበሽታም ከሐዘንም ከጭንቀትም ምን ይላሉ? ያድናሉ። ክብርና ምስጋና ለቅዱሳን መላእክት ይሁን። ያድናሉ። የእግዚአብሔር ልጆች ይጠብቁናል፣ ከመከራ ያወጡናል፣ ይታዘዙልናል፣ ከፊታችን ይቀድሙልናል፣ ከታዘዘው መከራ ያወጡናል። የእግዚአብሔር መላእክት በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የምናነበው ቃል አለ።
እነሆ ይጠብቅህ ዘንድ መልአኬን በፊትህ እልካለሁ። በፊቱ ክፉ ነገር እንዳታደርጉ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ ክፉ ብታደርጉ ኃጢአት ብትሰሩ ምን አይልምና ይቅር አይልምና ይቀጣል ማለት ነው፣ ይገስጻል ማለት ነው። አያችሁ የእግዚአብሔር ልጆች ስልጣናቸው እስከዚህ ድረስ ተሰጥቷቸዋል። በፊትህ እነሆ ይጠብቅህ ዘንድ መልአኬን በፊትህ እልካለሁ። በፊቱ ክፉ ነገር እንዳታደርጉ ተጠንቀቁ፣ ክፉ እንዳትሰሩ ተጠንቀቁ። ስሜ በእርሱ ላይ ስለሆነ ክፉ ስራ ብትሰሩ ይቅር አይላችሁምና። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ይጠብቁን ዘንድ ይላኩልናል፣ ያድኑን ዘንድ ይላኩልናል፣ ከወደቅንበት ሊያነሱን ይላኩልናል፣ ከበሽታ ሊፈውሱን ይላኩልናል። መጽሐፍ ቅዱስን ስናነብ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ስናነበው መጽሐፍ ቅዱስ በሙሉ የተሞላ በመላእክት ረዳትነት፣ በመላእክት ጠባቂነት፣ በመላእክት ታዛዥነት ወደ ሰው እንደሚላኩ ነው በሙሉ መጽሐፍ ቅዱስ የሚነግረን። በመንገድ ሁሉ ይጠብቁ ዘንድ መልአኬን በፊትህ እልካለሁ። በፊቱ ክፉ እንዳታደርጉ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ ክፉ ኃጢአት ብትሰሩ ኃጢአት ብታደርጉ ይቅርም አይልምና ተጠንቀቁ ይለናል መጽሐፍ ቅዱስ። ስለዚህ መላእክት ሊጠብቁን ይላኩልናል። አያችሁ የእግዚአብሔር ልጆች ሊጠብቁን ይላኩልናል። በአራተኛ ደረጃ መላእክት ዘወትር ለሰው ልጆች ያማልዳሉ። አያማልዱም ነው የሚሉን አይደል? ያማልዳሉ። ያለ እረፍት ነው፣ ዘወትር ነው የሚለው መጽሐፍ ቅዱስ። መላእክት ዘወትር ለሰው ልጆች ሁሉ ያማልዳሉ። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መላእክት በእግዚአብሔር ፊት ቆመው እጃቸውን ዘርግተው ጌታ ሆይ አሉት። እነዚህን የእስራኤልን ሰዎች 70 ዘመን ሙሉ የተቆጣሃቸውን ወደ ፋርስ ባቢሎን በስደት የተበተኑትን የማትምራቸው ይቅር የማትላቸው እስከ መቼ ድረስ ነው እያሉ አያችሁ። የእግዚአብሔር ልጆች እንዲህ ናቸው። ቅዱሳን መላእክት ያማልዳሉ። አያማልዱ? አዎ ያማልዳሉ። መላእክት ዘወትር ለሰው ልጆች ያማልዳሉ። ጌታ ሆይ አሉ፣ 70 ዘመን ሙሉ የተቆጣሃቸውን እነዚህ ከምድረ እስራኤል ወጥተው ወደ ፋርስ ባቢሎን የወረዱትን የሰው ሀገር መከራ አይደል? የእግዚአብሔር ልጆች ስደት መከራ እኮ ነው። በዚያ መከራ እየተቀበሉ ያሉትን ይቅር የማትላቸው የማትምራቸው እስከ መቼ ድረስ ነው እያሉ ወደ እግዚአብሔር ሲጸልዩ መጽሐፍ ቅዱስ ይነግረናል። ወደ እግዚአብሔር ያማልዳሉ፣ ይጸልያሉ ለሰው ልጆች። ስለዚህ ቅዱሳን የሰማይ መላእክት ለእኛ ለጠባቂነት የታዘዙ ቅዱሳን መላእክት ዘወትር ከእኛ ጋር እንዲሆኑ ለችግራችን እንዲደርሱልን እግዚአብሔር አምላክ ለእኛ ያዘዛቸው ናቸው። ቅዱስ ኡራኤል ዛሬ ኡራኤል ነው አይደል? ወደ ኡራኤል ታሪክ እንግባ፣ ሰዓት እንዳይመሽብን። ኡራኤል ማለት መልአከ ሰላም መልአከ ደህና ማለት ነው። የሰላም መልአክ የደህንነት መልአክ ማለት ነው። ታላቁ መልአክ ቅዱስ ኡራኤል ከሚያመሰግኑት፣ ከሚዘምሩት፣ ከሚሰግዱ ለእግዚአብሔር በፍርሃትና በረዓድ ከሚገዙት መላእክት መካከል ከሰባቱ በዋነኛነት አንዱ የሆነው ታላቁ መልአክ ቅዱስ ኡራኤል ዛሬ ክብረ በዓሉ ዓመታዊ በዓሉ ነው። የሰላም መልአክ ማለት ነው። ኡራኤል ማለት የሰላም መልአክ፣ ብርሃነ አምላክ፣ አምላክ እግዚአብሔር ብርሃን ነው ማለት ነው። በደንብ እየሰማችሁ ነው። አዎ፣ የእግዚአብሔር መልአክ ፈጥኖ ደራሽ የሆነው መልአክ፣ ለሰው ልጆች አዛኝ ርኅሩህ የሆነው መልአክ። አዎ፣ እስራኤላውያን በምርኮ ጊዜ እሱም እንዲሁ ነው የደረሰላቸው። በምርኮ ጊዜ ሀገራቸውን ጥለው ከሀገራቸው ወጥተው መጽሐፍቶቻቸው ጠፍተውባቸው 46ቱ የብሉያት መጽሐፍ ጠፍተውባቸው እነሱም በሰው ሀገር እንደ ጨው ተበትነው ሳሉ እዝራ የሚባል አንድ ነቢይ ተነስቶ በቤቱ ሆኖ ያለቅስ ነበር። 30 ዘመን ሙሉ እስራኤላውያን እንደ ጨው ዘር ተበትነው አገሪቱ ተፈታ፣ እነሱም በሰው ሀገር ሆነው ጌታ ሆይ ምንድነው እስከ መቼ ነው ይቅር ማትላቸው እያለ በሚጸልይ ጊዜ በል ውጣ፣ ከቤትህ ውጣና ወደ ገዳም ግባና ጸሎት አድርግ፣ በዚያ መጽሐፍቶቹም ይገለጡልሃል አለው። አያችሁ፣ ሂድ ውጣ፣ ከቤት ውጣና ጸልይ፣ ገዳም ግባና አልቅስ አለው። ከቤቱ ወጥቶ ገዳም ገብቶ እዚያ ዋሻ ውስጥ ተቀምጦ ሲጸልይ ሲጸልይ ሰነበተ። የእግዚአብሔር መልአክ ታላቁ መልአክ ቅዱስ ኡራኤል የሕይወትን ጽዋ ጽዋ ልቡና ይዞለት መጣ። ክብርና ምስጋና ለኡራኤል ይሁን። ቅዱስ ኡራኤል የብርሃን ጽዋ ይዞ ወደ ቅዱስ እዝራ ወደ ነቢዩ እዝራ መጣለት። እንዲህም አለው፣ እዝራ እዝራ አለው፣ አፍህን ክፈት እኔም የማጠጣህን ጠጣ ብሎ ያንን የሕይወት ጽዋ የብርሃን ጽዋ ጋተው ይላል መጽሐፍ ቅዱስ። አያችሁ፣ የብርሃን ጽዋ አምጥቶ አፍህን ክፈት አለው። እኔም የማጠጣህን ጠጣ ብሎ ሚስጥርን ሊገልጥለት መጣ። በመጽሐፈ ዕዝራ ምዕራፍ 13 ቁጥር 38 ላይ ታዞ የመጣው ማን ነው? ቅዱስ ዑራኤል ነው። የብርሃን ጽዋ ይዞ፣ ጽዋ ልቡና ይዞ፣ ሚስጥር የሚገልጠውን ይዞ። ቅዱሳን መላእክት ሚስጥርም ይገልጣሉ። የእግዚአብሔር ልጆች ሚስጥር ሊገልጥለት ታዞለት መጣ። እዝራ እዝራ ቀና በል አፍህን ክፈት አለው። ቀና ብሎ አፉን በከፈተ ጊዜ የሕይወትን ጽዋ አምጥቶ ጋተው ይላል። ያን ጊዜ ሚስጥር ተገለጠለት። መጽሐፈ ዕዝራ ምዕራፍ 13 ቁጥር 38 ላይ ያን ጊዜ የጠፉ ብሉያት መጻሕፍት ተገልጸውለት እንደገና የጻፋቸው ዛሬ የምንጠቀምባቸው እነዚህ 80 አሐዱ የምንላቸው ማን የጻፋቸው ናቸው? እዝራ የጻፋቸው። በምን ተገልጾለት? በመንፈስ ቅዱስ ተገልጾለት። መንፈስ ቅዱስ እንዲገለጽለት ማን ተላከለት? ቅዱስ ዑራኤል ተላከለት። ክብርና ምስጋና ለቅዱስ ዑራኤል ይሁንልን። ቅዱስ ዑራኤል የተመሰገነ ይሁን። አዎ እዝራ ወደ እግዚአብሔር አለቀሰ፣ ወደ እግዚአብሔር ጸለየ፣ ተንበረከከ። እስከ መቼ ነው ይቅር ማትላቸው? መጻሕፍቶቹም እንዲገለጡልኝ አምላኬ ሆይ እባክህን እያለ አለቀሰ። ለሕዝቡ አለቀሰ፣ ለወገኖቹ ጸለየ። ያን ጊዜ በጸሎቱ መጨረሻ ዑራኤል ከሰማይ የብርሃን ጽዋ ይዞለት ወረደ። አፍህን ክፈት እኔም የማጠጣህን ጠጣ ብሎ ጋተው ይላል። ሚስጥሩ ያን ጊዜ ተገለጠለትና የጠፉት መጻሕፍት በሙሉ ተገልጸውለት ነቢዩ ዕዝራ ጻፋቸው። ይህን ያደረገው ማን ነው? ቅዱስ ዑራኤል ነው። እንግዲህ ቅዱስ ዑራኤል ከዋነኞቹ መላእክት አንዱ ነው። አራት ነገሮችን ያደርጋል ቅዱስ ዑራኤል። አያችሁ፣ የመጀመሪያው ለነቢዩ ዕዝራ ሚስጥርን የሚገልጥ ጽዋ ልቦና ግቶታል። በሁለተኛ ደረጃ ለሄኖክ፣ ሄኖክ ጠፍቶበት ነበረ። የሚጽፈው የሚያነበውን የሚተነበየውን ትንቢት የሚተረጉምለት አጥቶ በሚያለቅስ ጊዜ ወደ ሄኖክ እየመጣ ሚስጥሩንና ጥበቡን ይገልጥለት ይተረጉምለት የነበረው ነቢዩን ይረዳው የነበረው ቅዱስ ዑራኤል ነው። በመጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 ላይ ስታነቡ የምታገኙት። አዎ ቅዱስ ዑራኤል በመብረቅና በነጎድጓድ በዝናምና በነፋሳት ላይ የተሾመ መልአክ ነው። በደንብ እየሰማችሁ ነው። አዎ በመብረቅና በነጎድጓድ ላይ፣ በዝናምና በነፋሳት ላይ፣ በብርሃናት ላይ የተሾመ መልአክ ነው። ለሁሉም የእያንዳንዳቸው ትንትን አላቸው፣ ምስጢር አላቸው። የእግዚአብሔር ልጆች ቅዱስ ሚካኤል ለምሕረት ለይቅርታ የተሾመ መልአክ ነው። ቅዱስ ገብርኤልስ ለብስራት የተሾመ መልአክ ነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ የምስራች ሊነግር የመጣ የምስራች ነጋሪ ነው ቅዱስ ገብርኤል። ቅዱስ ሩፋኤልስ በቁስል ላይ የተሾመ ነው። አያችሁ፣ በቁስል ላይ የተሾመ እያንዳንዳቸው የየራሳቸው አላቸው። ቅዱስ ራጉኤል በዲያብሎስ ላይ በአጋንንትና በሰራዊቱ ላይ የተሾመ መልአክ ነው። የራጉኤል ስም ሲጠራበት አጋንንት ይቀጠቀጣል። አያችሁ፣ ይቃጠላሉ፣ ይተናሉ። በእነዚህ ላይ የተሾመ መልአክ ነው። ቅዱስ ዑራኤል ደግሞ በመብረቅ በነጎድጓድ በዝናሙ በነፋሱ ላይ ንፋሱ ከመጠኑ አልፎ አገር እንዳያበላሽ፣ ዝናቡም ከመጠን አልፎ መሬቲቱን እንዳይገለብጣት፣ ሕዝብም እንዳይሰጥም በመጠን በመጠን እንዲዘንብ በዚያ ላይ የታዘዘ የተሾመ መልአክ ነው። ነጎድጓዱም ሲሰማ ሰዎች ደንግጠው እንዳይሞቱ፣ ሕይወት እንዳያልፍ፣ አደጋ እንዳይጥል በነጎድጓዱ ላይ በመብረቁ ላይ በዝናሙ ላይ በነፋሱ ላይ የተሾመ መልአክ ነው። ዛሬ ስናከብረው የዋልነው የተሾመ መልአክ ነው ቅዱስ ዑራኤል። ለቅዱስ አባታችን ለነቢዩ ለቅዱስ ለሄኖክ ሚስጥርን የገለጠለት ይጽፈው የነበረውን ይተነበየው የነበረውን ትንቢት እየመጣ ሚስጥሩን ሚስጥር ገላጭ ስለሆነ ሚስጥሩን ይገልጥለት ትርጓሜውን ይነግረው የነበረ መልአክ ነው። ለሄኖክ የሰማይ ሚስጥርን እውቀትን ሁሉ የገለጸለት ታላቁ መልአክ ቅዱስ ዑራኤል ነው። መጽሐፈ ሄኖክ ምዕራፍ 28 ከቁጥር 13 ላይ ለአባ ጊዮርጊስም ዘጋስጫ ለኢትዮጵያዊ ጻድቅ ሰዓታትን ለደረሱልን ምንድነው የጋታቸው? ጽዋዐ ልቡና አይደለ? በማን አማላጅነት? በእመቤታችን አማላጅነት ጽዋዐ ልቡና ይዞ መጥቶ ያንን በጋተው ጊዜ አባ ጊዮርጊስ ዘጋስጫ ሰዓታት የሚባለውን ደረሰልን። ንኢ ማርያም ንኢ ማርያም እያልን የምናመሰግንበትን አባቶቻችን በመንፈቀ ሌሊት ተነስተው የሚያመሰግኑበትን ያንን የደረሱ ቅዱስ አባታችን አባ ጊዮርጊስ ቅዱስ ዑራኤል ጽዋዐ ልቡና ግቷቸው ነው። በአምስተኛ ደረጃ እመቤታችንን በስደቷ ጊዜ ልጇን ታቅፋ፣ መድኃኔ ዓለምን ታቅፋ አገር ለአገር በምትዞር ጊዜ፣ አያችሁ የእግዚአብሔር ልጆች፣ የ2 ዓመት ሕፃን ተሸክማ በማታውቀው አገር በተራራው በሸንተረሩ በዱሩ በፍርኩታው ስትንከራተት ከፊት ከፊት እየሆነ መንገድ ይመራት የነበረው ማን ነው? ቅዱስ ዑራኤል ነው። ክብርና ምስጋና ለቅዱስ ዑራኤል ይሁን። እመቤታችን መድኃኔ ዓለምን ታቅፋ፣ የዓለሙን ሕይወት ታቅፋ ለእኛ ሲል መድኃኔ ዓለም የተሰደደው፣ አያችሁ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ያለ ስደተኞቹን ለመባረክ፣ ለስደተኞች አርአያ ምሳሌ ለመሆን በእናቱ ጀርባ ላይ ሆኖ ተጠማሁ እያለ፣ አያችሁ፣ አፉ ደርቆ በውሃ ጥም እመቤታችን እንባዋ እየፈሰሰ ያን ሁሉ ስትንከራተት 3 ዓመት ከ6 ወር ሳይለያት ከፊት ከፊት ሆኖ በብርሃን እየመራ ካሰበችበት የሚያደርሳት ቅዱስ ዑራኤል ነበረ። ወደ ኢትዮጵያም ስትመጣ ከፊት ቀድሞ በደመና ጭኖ ያመጣት ማን ነው? ቅዱስ ዑራኤል ነው። ለቅዱስ ዑራኤል ምስጋና ይድረሰው። በአምስተኛ ደረጃ የጌታችን የኢየሱስ ክርስቶስን ደም በብርሃን ጽዋ የተቀበለ፣ መድኃኔ ዓለም ለእኔና ለእናንተ ሲል፣ ለሁላችንም ሲል፣ ለትንሹ ለትልቁ፣ ለኃጥኡ ለጻድቁ፣ ለሰው ዘር ሁሉ ነው። መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። አያችሁ የእግዚአብሔር ልጆች፣ ለሁሉ ነው መድኃኔ ዓለም። በችንካር ተመቶ፣ በጦር ተወግቶ፣ የእሾህ አክሊል ደፍቶ፣ ጎኑን በጦር በተወጋ ጊዜ የሚፈሰውን ደም በብርሃን ጽዋ የተቀበለ መልአክ ነው። ክብርና ምስጋና ለቅዱስ ዑራኤል ይሁንልን። የቅዱስ ዑራኤል ነው። አያችሁ፣ በብርሃን ጽዋ ተቀብሎ ዛሬ በሀገራችን ያሉ ታላላቅ ገዳማት፣ አድባራት፣ ቤተክርስቲያናት የሚሰሩት ሁሉ ቅዱስ ዑራኤል በረጨው በክርስቶስ ደም ላይ ነው። የቤተ ክርስቲያን መሰረቷ ምንድን ነው? ደመ ክርስቶስ ነው። እግዚአብሔር በደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ሾሟችኋል ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ። እግዚአብሔር በደሙ፣ አያችሁ የእግዚአብሔር ልጆች፣ ቤተ ክርስቲያን በማን ደም የተመሰረተች ናት? በክርስቶስ ደም ላይ የተመሰረተች ናት። ያንን ደም የረጨው ማን ነው? ታላቁ መልአክ ቅዱስ ዑራኤል ነው። በብርሃን ጽዋ ተቀብሎ የአምላኬ የፈጣሪ ደም መሬት ላይ አይፈስም ብሎ፣ እግዚአብሔር በፈቀደው ቦታ ነው ማረፍ ያለበት ብሎ፣ በብርሃን ጽዋ ያንን ደም ቀድቶ ቀድቶ በክንፉ እየበረረ ዓለምን እየዞረ በገዳማት፣ በአድባራት፣ በአብያተ ክርስቲያናት፣ ዛሬ ከ60,000 በላይ ኢትዮጵያ ውስጥ ያሉ ቤተ ክርስቲያኖች የክርስቶስ ደም የነጠበበት ነው። ያንን ደም የረጨው ማን ነው? ቅዱስ ዑራኤል ነው። ለቅዱስ ዑራኤል ክብርና ምስጋና ይድረሰው። ቅዱስ ዑራኤል ነው፣ ባለውለታችን ነው። ያን የብርሃን ጽዋ ኢትዮጵያ ውስጥ እንዳስቀመጠው ትሰማላችሁ አይደለም? ይሄ ደም ሰው ይኖራል። ሰሜን ሸዋ ውስጥ እመጓ የምትባለው ቦታ ውስጥ ያ የብርሃን ጽዋ ተሰውሮ ተቀምጧል። ያ የብርሃን ጽዋ የክርስቶስ ደም የተቀዳበት፣ ክብርና ምስጋና ለመድኃኔዓለም ይሁን። ቅዱሳን የሰማይ መላእክት እንዲህ ናቸው። ቅዱስ ዑራኤል እንግዲህ ይህን ሁሉ ታሪክ የሚሰራ፣ እመቤታችንን በስደቷ ጊዜ የረዳ፣ ከፊት ከፊት እየቀደመ መንገድ የመራ፣ ጌታችን ኢየሱስ ክርስቶስ ተሰቅሎ ደሙን ባፈሰሰ ጊዜ ደሙን በብርሃን ጽዋ ተቀብሎ በገዳማት በአድባራት ላይ የረጨ፣ ዛሬ ቤተክርስቲያን የሚሰራበት ቦታ ሁሉ ያ ቅዱስ ዑራኤል በረጨው ደም ላይ ነው። በእግዚአብሔር ደም ላይ ነው የተመሰረተችው። አያችሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች አይችሏትም የተባለችው ቤተ ክርስቲያን በደመ ክርስቶስ ላይ የተመሰረተችው ቅዱስ ዑራኤል በረጨው ደም ላይ ነው። እና ቅዱስ ዑራኤል ለሀገራችንም ባለውለታ ነው አይደል? እግዚአብሔር ልጆች፣ ባለውለታ። ያንን የብርሃን ጽዋ ጨርሶ ረጭቶ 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 ከጨረሰ በኋላ ያንን አምጥቶ በሰሜን ሸዋ እመጓ በሚባለው በአንድ ተራራ ስር በዚህ አስቀምጦታል። ሀገራችን የሚስጥር ሀገር ናት። አያችሁ፣ መልአኩም የሚስጥር መልአክ ነው። ሚስጥር ገላጭ የሆነ መልአክ ነው። ለነቢዩ ዕዝራ ሚስጥሩን የገለጠው፣ የጠፉት መጽሐፍት እንዲጻፉ፣ የጠፉት ብሉያት እንዲገኙ በእሱ ላይ ሀብተ መንፈስ ቅዱስን አሳድሮ ጽዋ ልቦናን ግቶ ያደረገው ታላቁ መልአክ ቅዱስ ዑራኤል ነው። ለካህኑ ለሄኖክም የሚተነበየውን ትንቢት ሚስጥሩን ሰማያዊ ሚስጥርና እውቀት የገለጠለት ታላቁ መልአክ ቅዱስ ዑራኤል ነው። እንግዲህ ቅዱስ ዑራኤልን ዛሬ ስናከብረው ነው ያልነው። እግዚአብሔር ልጆች፣ ቅዱሳን መላእክት አገልግሎታቸው የመጀመሪያው ለምስጋና፣ ሁለተኛው ሰው ለመጠበቅ፣ በሶስተኛ ሰው ለመርዳት፣ በአምስተኛ ሰው ለማዳን ይላካሉ አይደለም? በስድስተኛ ለማማለድ፣ ሁሉንም ተምረነዋል አይደለም? ለማማለድ ይላካሉ። በስድስተኛ በሰባተኛ ደረጃ የእግዚአብሔር ልጆች፣ በሰባተኛ ደረጃ በዓለም መጨረሻ እንዲህ ይሆናል ይላል መጽሐፍ ቅዱስ ላይ፣ ማቴዎስ ወንጌል ምዕራፍ 13 ከቁጥር 49 ላይ። በዓለም መጨረሻ እንዲህ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን፣ ክፉዎችን ከደጎች፣ አማኞችን ከከሃዲዎች ይለዩአቸዋል። ኃጢአተኞችንም ወደ እቶነ እሳት ይጥሏቸዋል። ከዚህ ይሰውረን እግዚአብሔር። ጻድቃንን ከኃጥአን የሚለዩት እነማን ናቸው? ቅዱሳን የሰማይ መላእክት ናቸው። አያችሁ፣ ከዋነኞቹ መላእክት ከሰባቱ አንዱ የሆነ ኡራኤል ይመጣል። አያችሁ፣ በዓለም መጨረሻ በመጨረሻው ዘመን ሲመጣ፣ እግዚአብሔር ለፍርድ ሲመጣ በዓለም መጨረሻ እንዲህ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን፣ ክፉዎችን ከደጎች፣ ጻድቃንን ከኃጥአን ይለዩአቸዋል። ኃጢአተኞችንም ወደ እቶነ እሳት ይጥሏቸዋል። ጻድቃንንም ወደ እግዚአብሔር መንግሥት ያገቧቸዋል። በቀኙ ለመቆም ያብቃን። የእግዚአብሔር ልጆች፣ ዝክሩን መዘከር ያስፈልጋል። ስሙን መጥራት ያስፈልጋል። መልኩን መድገም ያስፈልጋል። አትርሱኝ ማለት ጠባቂ መልአክ እንዲቆምልን ሁልጊዜ ስማቸውን መጥራት ያስፈልጋል። ለምሕረትም ለመዓትም የሚላኩ እነሱ ናቸው። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ወደ ሰው ይዘው ይመጣሉ። የእግዚአብሔርን ቸርነት፣ የሰውን ጸሎት የሰውን ልመና ደግሞ ወደ እግዚአብሔር ይዘው ያርጋሉ። ከእነዚህ መካከል ደግሞ ታላቁ መልአክ ቅዱስ ዑራኤል ነው። ዛሬ ያከበራችሁ ሰዎች አላችሁ። ዛሬ ቅዳሴ ቤቱ ነው፣ ቃል ኪዳን የተቀበለበት፣ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ተሰርቶ የከበረበት ቀን ነው። አያችሁ። ጥር 22 ቀን ደግሞ የተሾመበት በዓለ ሲመቱ ከሰባቱ አንዱ ሆኖ ሹመት ከእግዚአብሔር የተሰጠበት ቀን ነው። መጋቢት 27 ቀንስ መድኃኔ ዓለም ለዓለም ቤዛ ሆኖ በዕፀ መስቀል ላይ በተሰቀለ ጊዜ በችንካር ተመቶ፣ በጦር ተወግቶ፣ የእሾህ አክሊል ደፍቶ፣ ራቁቱን ሆኖ ደም ለብሶ በዋለ ጊዜ ደሙን በብርሃን ጽዋ የተቀዳበት የተቀበለበት ቀን ነው። በእነዚህ በሦስት ጊዜዎች ቅዱስ ዑራኤል ይነግሣል። ጥር 22 ቀን፣ መጋቢት 27 ቀን፣ ሐምሌ 21 እና 22 ቀን። ትናንትና እመቤታችንን እየመራ የኖረበት ጊዜን ማስታወሻ ነው። ዛሬ ደግሞ ቅዳሴ ቤቱ የሚከበርበት ነው። የእግዚአብሔር ልጆች፣ እንግዲህ ዝናቡም እየመጣ ነው፣ ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ይክበር ይመስገን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን ያብቃን። ሁላችንም ለጸሎት እንነሳና።